መላው የክርስትና እምነት ተከታዮች፣ ከሁሉ አስቀድሜ ክቡራን አምባሳደሮች፣ የተከበራችሁ የበዓሉ ታዳሚዎች፣ ውድ የከተማችን ነዋሪዎች፣ መላው የክርስትና እምነት ተከታዮች፣ ከሁሉ አስቀድሜ እንኳን ለ2013 በዓለ ጥምቀት በሰላም አደረሳችሁ ማለት እወዳለሁ። የጥምቀት በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ትህትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት ለማሰብ የሚከበር በዓል ነው። በዓለ ጥምቀት በእልልታ በሆታና በህብረት ደምቆ ሲከበር ልዩ ስሜት ይሰጣል። ሁሉም በሚገባው ቋንቋ በሚገባው መንገድ ባህልና ወግ ልማድ እግዚአብሔርን ያመሰግናል፣ እግዚአብሔርን ያመልካል። ታቦቱን አጅቦም ወደ ጥምቀቱ በህብር ይተማል። ይህ ታላቅ ሃይማኖታዊ በዓል ከባህላችን ጋር ጥብቅ ትስስር ያለው በመሆኑ ከሃይማኖታዊ በዓልነቱም በላይ ማህበራዊ ፋይዳውም የጎላ ነው። በሀገር ውስጥ ካለው ማህበረሰብ በተጨማሪም በርካታ የውጭ ሀገር ዜጎች፣ ጎብኚዎች፣ በውጭ የሚኖሩ ኢትዮጵያውያን፣ መንፈሳዊ ተጓዦች የሚታደሙበት በዓል ነው። ስለሆነም ጥምቀት የመልካችን ሰሌዳ፣ የገጽታችን መገንቢያ ነው። ስለሆነም ይህንን በዓል ማጉላት ከሁላችንም ይጠበቃል። ጥምቀት በዓለም ቅርስነት ስለተመዘገበ የኛ ብቻ ሳይሆን የዓለም ቅርስ ሆኗል። በጥምቀት ውስጥ ኢትዮጵያን እንመለከታታለን። ጅንጉርጉር መልክና ውበት በኢትዮጵያዊነት ህብር ገመድ ተሳስሮ ጥንካሬና ብርታት ሆኖ እናየዋለን። በዚህም የተለያዩ ባህሎች፣ ቋንቋዎች፣ ጨዋታዎች፣ እልልታዎች ተባብረው ሰጥተውታል። የኖርንበት እውነትም እንዲሁ በህብር የደመቅን መሆኑን የሚያሳይ ነው። በጥምቀት በዓል መንገዶች በህዝባዊ ሰላማዊ ማዕበል ይጥለቀለቃሉ። ህዝቡ ግን ግፊያው አይጎረብጠውም። ይልቁንም ካለው ፍቅር የተነሳ አብሮት የሚጓዘውን እያገዘ ፍጹም ጥንካሬ በተሞላበት ደስታ እያመሰገነ ታቦቱን አጅቦ ለበረከት ይሽቀዳደማል፣ ይተባበራል፣ ይከባበራል። መዲናችን አዲስ አበባንም እንዲሁ በጥምቀት ምሳሌነት ልናያት እንችላለን። ነዋሪዎቿን በቅፏ ይዛ ለሁሉም በቂ ሆና ታኖራለች። በርካታ ህብረ ብሔራዊ ህዝቦችን የምታኖር ለኢትዮጵያውያን ብቻ ሳይሆን ልዩ ልዩ ዜግነት ላላቸው የዓለም ህዝቦችም መኖሪያ መሆን ችላለች። ስለዚህ ለሁላችንም ትበቃናለች። ጠርዝ ለጠርዝ ቆመን ሀገር መገንባት፣ እግዚአብሔርን ማምለክ፣ በዓልን ማክበር አንችልም። በአንድ ነገር ልዩነት ቢኖረንም በሌላው እንተሳሰራለን፣ አንድነት አለን። እኛ ኢትዮጵያውያን እንደ ሰርገኛ ጤፍ ነን፣ ልንለያይ አንችልም። ስለዚህ በመከባበር መንፈስ መቀራረብ አለብን። እግዚአብሔርም ከእግዚአብሔርም ከሰውም ያኔ በሰላም እንኖራለን። ያኔ አንገዳደልም፣ ያኔ አንጠፋፋም፣ ያኔ አንጨካከንም። እውነተኛው ማንነታችንም ይሄ ነው። እዚህ ላይ የጥምቀቱ መነሻ የሆነውን የአዋጅ ነጋሪውን መንገድ ማንሳት በእጅጉ ይጠቅማል። በመጽሐፍ ቅዱሳችን እንደተጠቀሰው የአዋጅ ነጋሪው ቅዱስ ዮሐንስ በበረሃም መንገድ ሲያስተካክል፣ ጠማማውን ልብ ሲያቃና፣ ያጠፋውን በግሳጼ ሲመክር ሲመልስ፣ የተስፋውን መንገድ ሲጠርግ፣ ወደ ኋላ ሳይሆን ወደፊት ሲያመላክት እናየዋለን። መዲናችን አዲስ አበባም በተስፋ ብርሃን ውስጥ ሆና አሻግራ ትመለከታለች። የእውነትና የስኬት መንገድ አልጋ በአልጋ አይሆንም። ነገር ግን በተስፋ ወደፊት እያየን፣ እየተከባበርን፣ እየተሳሰብን፣ እየተረዳዳን በርትተን ከሰራን፣ ከተባበርን ማሸነፍ እንደምንችል ትላንት ያየነው እውነት ምስክር ነው። ዛሬም ይሄ ትውልድ ይህንን ታሪክ ይደግመዋል ብዬ አምናለሁ። ለነገም የማይቆም ሀቅ ሆኖ ይቀጥላል። በድጋሚ እንኳን አደረሳችሁ። በዓሉ አንድነታችን የሚጠናከርበት፣ ሰላማችን የሚረጋገጥበትና ከፍቅር ስፍር የማንጎልበት በዓል እንዲሆንልን ከልቤ እመኛለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።